Hi፣ ጤና ይስጥልኝ ተመልካቾቼ፣ ዛሬ በሌላ ቪዲዮ በድጋሚ ተገናኝተናል። በጣም ቀላል ምርጥ ቪዲዮ ነው የማሳያችሁ። ሾርባ ነው የምሰራላችሁ። የአትክልትና የ beans ሾርባ ነው የምሰራላችሁ ወይም ያደንጓሬ። በጣም ቀላል በጣም ምርጥ ቪዲዮ ነው፣ ትወዱታላችሁ። ብዙ ሰው ኢሜይል አድርጎልኛል። ቆንጆ የ vegetable ሾርባ ነው አደንጓሬ ያለው። አሁን ወደ ስራው እንሄዳለን። እሺ፣ እዚህ ጋር ያሉትን ነገሮች እገልጻለሁ። ምን ምን እንዳለኝ። እዚህ ጋር ምን ምን አለኝ? ሽንኩርት አለኝ፣ ቀይ ሽንኩርት የተከተፈ፣ ቲማቲም አለኝ፣ የቆርቆሮ ቲማቲም የተጠቀምኩት ቲማቲም አለኝ፣ pepper አለኝ ወይም ትልቁ ቃሪያ አለኝ። እዚህ ጋር አደንጓሬ አለኝ፣ ቀይ አደንጓሬ አለኝ። እዚህ ጋር ነጭ አደንጓሬ አለኝ። የፈለጋችሁትን መጠቀም ትችላላችሁ። እዚህ ጋር ቃሪያ አለኝ። እዚህ ጋር ደግሞ ድንች አለኝ የከተፍኩት በደንብ ያጠብኩት፣ ነጭ ሽንኩርት አለኝ። ቲማቲም fresh ቲማቲም የከተፍኩት አለኝ። ካሮት ደቀቅ አድርጌ የከተፍኩት አለኝ። እዛ ጋር ደረቅ rosemary ወይም የስጋ መጥበሻ አለኝ። እዚህ ጋር ጥቁር ቅመም አለኝ፣ ጨው አለኝ። እነዚህ ናቸው ለዛሬ ቪዲዮ የሚያገለግሉኝ ማለት ነው። Fresh ቃሪያ ነው የተጠቀምኩትኝ። ዛሬ ማዘጋጅላችሁ እነዚህን ስራዎች ነው የማሳያችሁ። አሁን ወደ ስራው እንሄዳለን። እሺ ተመልካቾቼ፣ ያላችሁ እሳቴ ላይ ትልቅ ድስት ጥጃለሁ። ውስጡ ዘይት አድርጌያለሁ። የምግብ ዘይት፣ የፈለጋችሁትን ዘይት መጠቀም ትችላላችሁ። መጀመሪያ ሽንኩርታችንን እንጨምራለን። የስጋ መጥበሻ ወይም ሮዝመሪ እንጨምራለን። ነጭ ሽንኩርት የተከተፈ እንጨምራለን። ጥቁር ቅመም እንጨምራለን። ካሮቴን እጨምራለሁ። ከዛ ጨው ጨምራለሁ። ከዛ እነዚህን እናዋሃዳለን፣ በደንብ እንጠብሳቸዋለን። ከ5 ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ እየተጠበሰ ነው ሽንኩርቱ፣ ነጭ ሽንኩርቱ እየተጠበሰ ነው። አሁን ምን እጨምራለሁ? ድንቼን እጨምራለሁ። በደቃቁ ነው የከተፍኩት። ድንቼን በደንብ ጠብሰዋለሁ። እናማስላለን። ከዛ ምን እጨምራለሁ? ቃሪያን እጨምራለሁ። ቃሪያን ሙሉን ሳልከትፈው የጨመርኩት በጣም እንዲያቃጥል ስላልፈለኩ ነው። በደንብ እንዲያቃጥል ከፈልጋችሁ ከትፋችሁ መጨመር ትችላላችሁ። ይህንን እዚህ እንጠብሳለን። 3 ደቂቃ ይፈጃል። ተመልሰን እንገናኛለን። እሳታችሁን በጣም አታብዙ፣ መካከለኛ አድርጋችሁ አብስሉ። ከ3 ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ ቅድም የጨመርኳቸው ነገሮች እየተጠበሱ ነው። ይቀራቸዋል መብሰል። ምን እንጨምራለን? ቲማቲማችንን እንጨምራለን። ከዛ ቲማቲማችንን እናዋህዳለን በደንብ አድርገን እንደዚህ። እንዴት ደስ እንደሚል፣ በጣም ደስ የሚል ሽታ ነው ያለው። ቅመሞቹ ምን እናደርጋለን? ትንሽዬ ውሃ እንጨምራለን። ከዛ በኋላ ይሄንን እናዋህዳለን እንደዚህ በደንብ እናማስለውና ከዛ ክዳን ያስፈልገናል። አሁን ክዳናችንን እንከድናለን። ለምንድን ነው የምንከድነው? Steam ያደረገውና ውሃ ይሰጠናል ቲማቲሙ ማለት ነው። ከዛ ከ5 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ በጣም እየበሰለ ነው፣ ተቁላላ ነው፣ ይቀረዋል። ግን ያው ቅድም የነገርኳችሁ ቲማቲሙ ውሃ አምጥቶ ቆንጆ ነው፣ ደስ የሚል ሽታ አምጥቷል። አሁን ምን እጨምራለሁ? የቆርቆሮ ቲማቲም። ቅድም fresh ቲማቲም ተጠቅሜያለሁ። አሁን የቆርቆሮ ለምንድን ነው? የተለያየ ጣዕም ስላላቸው ቆንጆ ጣዕም ይኖሯቸዋል። ሁለቱም ስትጠቀሙ አንድ ላይ። የቆርቆሮ የተጠቀምኩት እንዲህ እናዋህዳለን፣ እናማስላለን። ከዛ ምን እንጨምራለን? አደንጓሬ እንጨምራለሁ። እኔ የበሰለ አደንጓሬ ያለቀለት የቆርቆሮ የተጠቀምኩት። ብዙ ጊዜ የቆርቆሮ አደንጓሬ ስትጠቀሙ በደንብ እጠቡ፣ በደንብ ማጠብ አለባችሁ። ካላጠባችሁ ምግባችሁ ጥሩ ጣዕም አይኖረውም ማለት ነው። በደንብ አጥቤዋለሁ። ይህን እንዲህ እናዋህዳለን በደንብ። ከዛ በኋላ እንዲህ እናደርጋለን። እንከድነውና አሁንም 5 ደቂቃ ይፈጃል። ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ እየበሰለ ነው፣ እየበሰለ ነው። አትክልቶቹ በደንብ እየተዋሃዱ እየበሰሉ ነው። ይቀረዋል፣ ገና ይቀረዋል። ምን እጨምራለሁ መሰላችሁ? አሁን pepper ኤን ወይም ትልቁን ቃሪያን እጨምራለሁ። ይህንን እናዋህዳለን። እንደዚህ እንዲህ እናደርጋለን። በደንብ እናዋህዳለን። ከዛ ምን እናደርጋለን መሰላችሁ? ውሃ እንጨምራለን።
ከዛ በኋላ ይሄንን እናደርጋለን፣ እንዲህ እናዋህዳለን። ከዛ እሳታችንን ቅንስ አድርገን ነው የምናበስለው። ለእኔ 20 25 ደቂቃ ይፈጃል። ወፍራም ከፈለጋችሁ ውሃችሁን ማሳነስ፣ ቀጠን ያለ ከሆነ የምትፈልጉት ውሃችሁን መጨመር ነው። ምርጥ ሾርባ ነው የምሰራላችሁ። ጋዛችሁን ቀንሳችሁ በየመሀሉ እየነካችሁት 25 ደቂቃ ይፈጃል። ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ በጣም ምርጥ፣ በጣም ቆንጆ ሆኖ በስሎ በጣም አምሮ ምርጥ ሾርባ ሆኗል። በጣም ነው የሚጣፍጠው። በጣም ቆንጆ ነው። የኔ ጨውም ሁሉም በጣም ቆንጆ ነው። በጣም አሪፍ ሆኗል። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ቻው።